ሌላም አንድ የለችንም ወላለችሽ። አያ ንብረት ተካፍለን እቺ ደረሰቻት ለዘቡራ፣ ለዜድ እቺ ደረሰቻት፣ ለቢላል ደግሞ ያው ሌላ አለችው። እኔና እህቱን ነው።
እንደምታዩት ነው በሳት ነው።
በቀሎ እየተጠበሰ ነው። ቅድም የሸለቀቅነውን አሁን ደግሞ እየጠበስን ነው ማለት ነው። ያው አንዱ እየደረሰ ነው። አንዱ ደርሶ ቢላል አልሐበሽና ሐሙዲ እየበሉ ነው። አሁን ደግሞ ይሄኛው እየበሰለ ነው። ይሄና ኑር ከፍል ለቀሪሚ ላይ ከካሜራ ጀርባ አንድ ጎበዝ አለ ደግሞ በቀሎ ነው የሚጠብቀው። የተከፋፈልን አሁን ደግሞ ልንበላ ነው ኢንሻአላህ። ያችኛይቷም ትበስላለች ከስር በጋራ ቀምሳለን ማለት ነው።
አይናፋር ነው ልጁ በነገራችን ላይ ሚስት ካለሽ እንግዲህ የምትፈልጊው ካለሽ እኔ አድራሻ አስቀምጣለሁ።
ባላለን ነው
አድራሻውን አስቀምጣለሁኝ። ከዛ በቃ ውሰዱልኝ።
እስኪ አንጣ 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 አንጣ።
ሌላለም ጥርስ ሸረፈ ዛሬ በበቀሉ።
እንዲህ ወላ ወላ
በቃ አልሰጫቸው በቃ።
አልማችም።
ችግር
በቀሎ በስሏል። እንግዲህ ያው ያንኛው እስኪበስል ድረስ ዜዲ ትቀላውጥ ወላ ለክፈላት እንግዲህ ወላሂ አያ ቆይ አንድ ስንዝር ነው። እሺ አንድ አሁን ወይቱ ነው ትልቁ። ይሄን ለሷ ይሄን ለኔ ወላ እንዴት ይሻላል? አያሽ ለሶስት ሊከፈለው ገና ቆይ። ያ ማለት እስከ ደረሰ ድረስ እንደዚህ ተካፍለ መብላት አለብን ማለት ነው፣ እስኪጠበስ ድረስ። በዚህ መልኩ ያው ተካፍለናል። እኔ አድርጋለሽ ማከሉ አንቺ ልበይ የሚባል ነገር አለ እንጂ እችን ለሷ እችን ለዚህ እጅ ያሽ ባሻ ላካ ሲጋራ ላካ። አይ እችን ደግሞ ለራሴ ማለት ነው። ቢስሚላህ ላዲያል ነው። እቺ ላዲያ ናት። እቺ ግን ምርጥ ናት። አያት መሀሏ ማለት ነው። እና ይሄንን ይመስላል። ለማንኛውም መብራት ስለሌለ ነው ጨለማ ውስጥ ነው የምንቀበጣጥረው። ቢስሚላህ ረህማን ረሂም። ቀይ በቀሎ ሰው ደግሞ ያን ያክል መጠበሱ ምናምን አያስታውቅም። የመጀመሪያ ጊዜ ሲሆን ደግሞ ቢስሚላህ ረህማን ረሂም ይባልና ማለት ነው ተበልቶ ሳይዋጥ በፊት በልታችሁ የማታውቁ ከሆነ ማለት ነው የመጀመሪያ ቀን ከሆነ ምንድን ነበር የሚባለው? እዚህ በገጠር በልጅነታችሁ ምናምን የምትሉ ነገር የለም።
ደግሞ ምን ይባላል?
አዎ እኔ አልልም፣ ግን ገምቱ እስኪ ወይም comment ላይ ያሳዩ።
ትውስታ አለባችሁ የለባችሁም?
አለባችሁ።
ልጅነታችሁን የምታስታውሱ በነገራችን ላይ አሁን ያ ጊዜ ተመልሶ አይመጣም።
የመጀመሪያ ጊዜ።
ይሄ ቀይ በቀሎ ሸውዷቸዋል። አልበሰለም።
አልበሰለም ወላ አልበሰለም።
አልበሰለም። ለመጥ ለመጥ ካለ ይበቃል።
ሁለተኛ ደግሞ ጥንቅሽ ይሰማ ነው ሰርቆ የሚያውቀው አባታችሁ ተደብቃችሁ ወይ ካብ ስር ወይ ቆፍሮ የሚቀብር ማን ነው? እሺ በልጅነቱ እርግጠኛ ነኝ ካልሸመጠጣችሁ በቀር በጣም ብዙዎች አላችሁ።
ምንም ይላል።
ጥንቅሽ ሲቆርጭና አባትሽ ሳይ እሱ ሲሰመራር ቦታ ጥንቅሹን ትበይና ምላጩን ያኔ የተመጠጠውን ማለት ነው ወይ መሬት ቆፍረሽ ትቀብሪያለሽ ወይ ካብ ውስጥ ታደርጊያለሽ። አለ የለም ይሄ ነገር?
እኛ ቀን ጠፋ ውስጥ ነበር የምንጨምረው።
አለ።
የእኛ ሀገር ልጆች ታስታውሳላችሁ።
እኔ ደግሞ ቀጥታ ያንን ጥንቅሽ በልቼ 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 ካቡና አዲ አድርጌ ማለት ነው ገምና ነኝ አይደለም በጣም እዛ ካብ ውስጥ ድንጋዩን ንብርብር አደረኩበት። አባቴ ህዳር የመጣ ጊዜና ካብ ሊክብ ካቡን ሊያድስ ማለት ነው ፍንቅል ቢያደርገው ሀቃይቅ የሆነ ነገር አለ። ማነው እቺ እንደዚህ ያደረጋት ምናምን አለ። ያው ሳስቀን አለፍና ግን ሰዓቷም ስላለፈች እንጂ ካብ ውስጥ እንዲያታረጉ ምናልባት አባታችሁ ካቡ ካልተመቸው ንዶ ያደርጋሉ እኮ።
እነሱ የት አሉ ነው አሁን ለእነሱ ይወራል። ይሄ ልጅነት ጊዜ ነው፣ አልፏል።
ለልጁ ሌሎችም እኮ ልጅ ወልድ ያሉ እኮ ከዛም ደግሞ የሚያደርጉ ነገር አለ። አትነቀቡ ይበዛ ነው እና እንደዛ ይደረጋል ማለት ነው። እንካ
በነገራችን ላይ የማይደገመውና የሚናፍቀው ነገር ቢኖር ይሄ በልጅነት ሁላችንም አንድ ላይ ተሰብስበን እኛ ቤት አባቴ ነበር በቀሎ የሚጠብሰውና ለሁላችንም ድጃ ዳር ቁጭ ብለን እየተጣላንም እየተሳሳቅንም ምናምን እየጠበሰ ያድለን ነበር፣ እንበላ ነበር በፍቅር ምናምን እና ያ ጊዜ በጣም ይናፍቃል። አሁን ላይ አታገኙትም።
አሁን እንደዚህ ሲሆን ምንድን ሆነ የሚባለው? መንገድ ወጣ ይባላል። በቀሎ እንደዚህ ሲደረግ መንገድ አውጥቼ ስጠው
እና እህቶቻችሁ ወንድሞቻችሁ ራሱ ይናፍቋችኋል። ያ ጊዜ አሁን መቼም አይመጣም መልሶ።
እና አብሽሩ፣ ብዙዎች ታዝናላችሁ ይሄን ስታዩ፣ ግን ኢንሻአላህ ሁላችሁንም ለሀገራችሁ አላህ ያብቃችሁ።
አይ ሐሙዲ፣ አይ ሐሙዲ እችምታይ ነዋ እና ይህን ይመስላል ጥቅምት እኛ ጋር። አሁን ደግሞ ምን ይመጣ መሰላችሁ?
ቢላል ታው መቼም አደብ
ጥንቅሽ ይደርሳል፣ ማሽላሽ ይደርሳል። እ እ
ጥንቅሽም ደርሷል። አንዳንዶች ጀምረዋል። እኛ ስም አንጠራም እንጂ።
እዛ ጥቅምቱ ይህን ይመስላል። ለማንኛውም እንደዚህ መልኩ እየበላን እየጠጣን እየተጫወትን እንገኛለን ማለት ነው። ሁላችሁም ኢንሻአላህ አስባችሁበት ደርሳችሁ ምርቃን አበዛሁ እንዴ? የአርባ ይመስል።
አዎ፣ ለሀገራችሁ አላህ ያብቃችሁ።
ዱዓ ስለሆነ ነው ብዬ ነው። ምን ቤቱ ላይ ጣል።
ራሱ ቤት ላይ ይጥላል። መጀመሪያ አባባል ነው።
በባልኮኒ ግን አውጥ ነው እንጂ።
ምጥል እኮ ነው። አሁን ሄደ እኮ በቃ
አመድ ያድርገህ። እንዴት ቢላል እየበላ እያለ አንዷ ጥርሱ ወለቀች። አሁን አንዷ ጥርሱ ወለቀች።
ወላሂ እንደዛ ይደረጋል።
ጥርሳችሁን ስትነቅሉ ደግሞ ሐቂቀተን ግን ሽርክ ነው። ልክ ነው እያልኩ አይደለም፣ ግን ሳታውቅ የምታጠፉት ጥፋት አለ። ጥርሳችሁ ስትወልቅ ምን ነበር የምትባሉት? እስኪ ጥርሳችሁ የት ነው መጣል ያለባት የምትባሉት ነበር። እሷንም በ comment ያ ነገር ግን ልክ ነው እያልኩ አይደለም። ድሮን የማንችም አድርገናል፣ ግን ይሄ ግልጽና ግልጽ ነው።
ምግብ አልተበላበት ቤት ቀምሳችሁ ማታውቁበት ይባላል።
እኛ ቤት ደግሞ እንደዚህ አይደለም።
ጆሮ ገድፍ ነው እኮ ምግብ የሚበላው።
ያ ኡስታዝ አለ።
አይደለም፣ እሳር ቤት ላይ ነው የሚባለው። ይሄ እሳር ቤት ላይ፣ ቆርቆሮ ቤት ላይ ሳይሆን እሳር ቤት ላይ።
ቤት ላይ ነው።
ሳር ቤት ላይ ደግሞ ጥርሱ ደግሞ እንዳይባል በአመድ ያረቀረቃል
ምን የሚባል ነገር ነበር የሆነ
እንትን ነው የሚባለው።
የሆነ ነገር ይባላል ሲባል ወላሂ ጠፋኝ።
ምን ነበር የሚባለው? ደህነኛውን ተክልኝ ይሄንን ጥለሽ የሆነ የሚባል ነገር አለ ብቻ።
የሚያምረውን ተኪልኛል።
እንደዛ ይባላል። ያው እኔ እንደዛ እያልኩ ስለጣልኩኝ ሁሉም ተተክቶልኛል። ያልተተካ ምንም የለም። እንግዲህ አዎ።
ያ ማለት ነው የተተካለ። ና ማሩቶ ምናሸንዘበ
እንደዛ ባል ኖሮማ ከስር የነበረ።
እና መብራት የለም፣ በ light ነው እንግዲህ ዛሬ እንትን መብራት አስቸጋሪ ነው።
ወይዛ ተቃቀፉ፣ ፍቅር ነው በቃ።
ቁጭ በል።
ሀያ
አስረዘምንባቸው ወይስ እየቀጠለ?
ጋ በአላህ እንድትወፍር ብላ እንድታድግ ጎረምሳ እንድትል ጉልቤ ቅሜ ቅሜ የሚባል ተረት አለ ደግሞ እሱም ታውቃላችሁ። ቆይ ወረድ እንጂ ግልገልም አለችን ላለችን ይባላል።
እነሱ የእኔ ናቸው አለቻት።
ምስካይቱም ሀብትሽ ነው።
አሏት ነው የሚባለው።
አንዷን አንጣ እስኪ አንዷን አንጣ። አናጥብና አንዷን አንጣ። አይነካም። አላሁ አክበር ከቢራ። አምጣ እዚህ አምጣ አምጣ አምጣ። ይኸው እንግዲህ እቺ ደግሞ አሁን ሰሞኑን መጣ ነው። ሌላም አንድ የለችንም ወላለችሽ። አያ ንብረት ተካፍለን እቺ ደረሰቻት ለዘቡራ ለዜድ እቺ ደረሰቻት። ለቢላል ደግሞ ያው ሌላ አለችው። እኔና እህቱን ነው ሳሚያት ስትወደች ይኸው ሳሚያታ ወደ ተመስገን እየተጋጨሽ አላሁ አክበር ሳሚያት አያ ተወደች።
በጣም ነው የምታምረው። እስኪ
ከተወለደች ስንት ቀኗ ነው?
በቃ ልቀቃት፣ አትፈሰቅ።
አያት በ2 ቀን ውስጥ ግን እንደዚህ ቆማ መሄድ ትችላለች። ውበቷ ምኗ የፈጣሪ ጉድ ማለት ነው። እኔ እንደው ትገደላለህ አልኩ ነበር። ቀኝ ቀኝ ጣፍ ይዞ አያ
ወላሂ ይሸናሉ ታዲያ።
አያት ሌላ መጣች። ሁለት ናቸው ማሻአላህ።
አቦተው ነው የተለቀሰቅሳት ነው።
እና እህቱ እየተቆጣኝ ነው። መገን እናት መገን የወለደ እና ያን ይመስላል። ለማንኛውም
ይበቃናል።
መልካም ቀን። በቀሎም ይሄን ይመስላል። በላን፣ ጠጣን፣ ተጫወትን። እናንተም ደግሞ ኢንሻአላህ በአላህ ፍቃድ ደግሞ ሁለተኛ በተለያየ ቪዲዮ መልሰን እንገናኛለን። አሁን ግን የበሰለ ሁለት በቀሎ አለ ስላሳያችሁና እንድንለያዩ ይሄን ይመስላል። አሁን ሁለተኛውን በቀሎ እየበሰለ ነው። በጣም ብዙ ነው። ኢንሻአላህ ከደረሳችሁብን እናንተ ማንኛውን ትበላላችሁ። መልካም ጊዜ። ይኸው ላብራበት እንዲታያችሁ በስርዓት شوف وهذا حلو صح؟ تعالوا ناكل سوا بالله። መልካም ጊዜ። በሌላ ቪዲዮ እንገናኛለን። ቻው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።